ያሲን ኑሩን ይመስል ምን በማድረግ ሶሃባዎችን የሚሳደበውን፣ ኡማው በጠቅላላ ከፍሯል ካፊር ነው የሚለውን፣ ارتدت البشرية የሰው ልጆች በጠቅላላ ሙርተድ ሆነዋል ከእስልምና ወጥተዋል የሚለውን ሰይድ ቁጡብን ፌስቡክ ላይ ምን ብሎ አስተዋውቆ ነበረ? ሰማዕቱን ስንዘክር ብሎ ይህን ሰው እንደ ሰማዕት ወይንም እንደ ሸሂድ አድርጎ ጠርቶታል ማለት ነው። ሌሎችም አሉ በዚሁ ትምህርት ላይ የሚጠቀሱ ማለት ነው። ስለዚህ ኢኽዋን አልሙስሊሚን ኢትዮጵያ ውስጥ አለ፣ ስለሌለ ነገር አይደለም የምናወራው። ኢኽዋን አልሙስሊሚን ከተመሰረተበት ቀን ጀምሮ ነቢያት የለፉለትን ተውሂድ፣ አላህን በብቸኝነት ማምለክ፣ ከሱ ውጭ ያሉትን በጠቅላላ መራቅ ሳይሆን ዓላማው፣ እንዲያውም ሐሰን አልበና የተባለው የኢኽዋን መስራች ራሱ ቀብር አምላኪ ነበር፣ ሱፊ ነበር፣ መውሊድ ያከብር ነበር። ለዛ ነው እዚህ ሀገር ያሉትም የሱ ተከታዮች መውሊድ አይለያየንም የሚሉት ማለት ነው። ሐሰን አልበና መውሊድ ላይ ሲላቸው ከነበሩ ስንኞች ውስጥ እንዲህ ይላል። ይህ የተከበረ ሰው ነብዩ ሰለላሁ ዐለይሂ ወሰለም ማለት ነው፣ ከተከበሩት ጋር ከሶሃባዎች ጋር ማለት ነው መጥቷል። ከዚህ በፊት የነበረው ወንጀላችንን በጠቅላላ ምሮልናል ይላል። ወንጀልን የሚምረው ማን ነው? አንድ አላህ ብቻ ሆኖ ሳለ ማለት ነው። ስለዚህ እንዲህ አይነት ከባባድ ጥፋትን የተሸከመ ነው። ዓላማቸው ምንድነው? ኢኽዋን አልሙስሊሚን ዓላማቸው ምንድነው? ያሲን ኑሩ ይጠቅሰዋል ምን እንደሆነ ዓላማቸው ማለት ነው። ምን ይላል? ወሰጥያ የሚባል ድምጽ ፋይል ለቀቀ፣ ሸሆጀሌ መስጂድ አስተምሮ ማለት ነው። ከዛም ይጠየቃል። እዛ ላይ በጣም ብዙ ስህተቶች ነው የፈጸመው። ለኡማው ማግራራት በሚል ስም በጣም ብዙ ቅጥፈቶችም ቀጥፏል እስልምና ላይ ማለት ነው። ከዛም ይጠይቁታል ሰላም ቲቪዎች፣ ይህንን ትምህርት ለማዘጋጀት ምንድነው የዳረገህ ይሉታል። የሱን ንግግር እናምጣው።
ኢስላም አቂዳም ነው። ኢስላም አኽላቅ ነው። ኢስላም ሙዓመላ ነው። ኢስላም ፖለቲካም ነው። ለሁሉም ነው ድርሻ የምትሰጥ። የኦርዱጋን ኡስታዝ እርበካን የሚሉት አባባል አለ። አዎ፣ ቱርካዊ ትልቅ መሪ ናቸው፣ መንፈሳዊ መሪ። ፖለቲካን የሚጸየፉ ሙስሊሞች ሙስሊሞችን በሚጸየፉ ፖለቲከኞች ይመራሉ ይላል። ፖለቲካ እኮ የኢስላም main part ነው። We have to participate.
ኢስላም አቂዳ ነው። ኢስላም አኽላቅ ነው። ኢስላም ሙዓመላ ነው። ኢስላም ፖለቲካም ነው አለ። ለሁሉም ነው ድርሻ የምትሰጠው አለ። ፖለቲካ እኮ የኢስላም main part ኡ ነው አለ። We have to participate። ልተርጉምላችሁ እንግሊዝኛው። ፖለቲካ እኮ የኢስላም main part ነው አለ። Main part ማለት ዋና ክፍል ማለት ነው። ስለዚህ ፖለቲካ የኢስላም ዋና ክፍሉ ነው አለ። We have to participate የሚለው ደግሞ ሲተረጎም ምን ማለት ነው? መሳተፍ አለብን አለ። ይሄ ግን ቅጥፈት ነው። ያሲን ኑሩ ዋሽቷል። የእስልምና ዋና part ኡ አላህ 124 ሺህ ነብዩን የላከበት ተውሂድ እንጂ ፖለቲካ አይደለም። We have to participate መሳተፍ አለብን ደግሞ ብሏል። ፖለቲካ ሲል የትኛውን ነው የፈለገበት? ትክክለኛ በሸሪዓ መተዳደርን ወይንስ በሰው ሰራሽ ህግ? በሰው ሰራሽ ህግ መተዳደር ራሱ ምንድነው? ኩፍር ነው። የትኛው ውስጥ ነው participate ማድረግ የሚፈልገው? ኡመተል ኢስላምን አላሁ ሱብሓነሁ ወተዓላ 124 ሺህ ነብይ የላከበትን ተውሂድ ሳይሆን እሱ የእስልምና ዋና ክፍል ያደረገው በዘመናችን ያለውን ውሸት ያለበትን ቅጥፈት ያለበትን ቁማር ነው ማለት ነው። ሸይጣን ደግሞ መቼ መጥፎን ነገር ጥሩ አድርጎ አስመስሎ ቢያመጣ እንጂ ለኡመቱ መጥፎውን ነገር መጥፎ ነው ብሎ አይነግረንም ማለት ነው። ስለዚህ ኡመተል ኢስላም ከያሲን ኑሩና ከመሰሉ ተጠንቀቁ ማለት ነው። ኡመተል ኢስላምን ከሚያሽመደምዱ ማለት ነው። ስቀጥል አካሄዳቸው ምን ይመስላል? የኢኽዋኖች ማለት ነው። ከሁሉም ጋር ተስማምተው የቁጥር ስብስባቸው ሲበዛላቸው በምርጫም ይሁን በሌላ መንገድ ስልጣን ላይ መውጣት። ስለዚህ ዋና ዓላማቸው ስልጣን ነው። ኩርሲ ወንበር ላይ መቀመጥ ነው። የፈሰሰው ደም ይፍሰስ፣ እነሱ ስልጣን ላይ መቀመጥ ነው የሚፈልጉት። ምን ልዩ ያደርጋቸዋል ከሌሎች የጥመት ቡድኖች? እያንዳንዱ የሚሰሩትን ነገር እስላማዊ ቅብ ይቀቡታል። ስልጣን ላይ ቢወጡ በእስላም ሽፋን ነው የሚወጡት። በደል ሲሰሩ በእስላም ሽፋን ነው የሚሰሩት። እንመጣበታለን ኢንሻአላህ ለወደፊት እዚሁ ትምህርት ላይ ማለት ነው። ምን የሚሉት አባባል አለ? በተስማማንበት እንተጋገዝ፣ በተለያየንበት ምክንያት እንሰጣጥና እንተላለፍ ይላሉ። ይህም የመስራቻቸው የሐሰን አልበና ንግግር ነው። በተስማማንበት እንተጋገዝ፣ በተለያየንበት ሽርክም ይሁን ቢድዓም ይሁን ሶሃባ የሚሳደቡ ሺዓዎችም አብረው አቅፈው ይንቀሳቀሱ ነበር። ሶሃባ የሚሳደቡ ሺዓዎችን አብረው አቅፈው ይንቀሳቀሱ ነበር። እነማ? እነ ሐሰን አልበና የኢኽዋን መስራቾች ማለት ነው። ላዩ ግን ቅቡ ግን ምንድነው? እስላማዊ ፓርቲ የሚል ነው። ልብ በሉ። ሸሪዓ ግን ምን አለን? እስልምና ምን አለን? በአንዲት ነገር ብትለያዩ ወደ አላህና ወደ መልእክተኛው መልሱት አለ። አላህ እንዲህ ይላል፣ በአንዲት ነገር ብትለያዩ ወደ አላህ ወደ ቁርአኑ ማለት ነው፣ ወደ መልእክተኛው ወደ ሱናቸው ማለት ነው መልሱት፣ እውነት በአላህና በመጨረሻው ቀን የምታምኑ ከሆነ ይላል። ሁለተኛ ምን ይላሉ? الغاية تبرر الوسيلة። الغاية ዓላማ መድረስ የምትፈልግበት ቦታ تبرر الوسيلة የምትጠቀማቸውን ምክንያቶች እኮ justify ያደርግልሃል። The end justifies the means የሚሉት አለ። የምትሄድበት መንገድ ዋናው ዓላማህ ነው እንጂ እዚህ ጋር ያሉትን ያጸዳልሃል ይላሉ። በሸሪዓስ የምትሄድበትን መንገድ ይሁን የምትደርስበት ዓላማ ሸሪዓው የደነገገው ብቻ ነው መሆን ያለበት። ለዚህም ሲባል ነው እነ ምን የሚያደርጉት ዘፈንን እስላማዊ የሚል ቅብ ይቀቡታል። ሽርክ ነቢያት ሁሉ የተዋጉት ሽርክ ተቀምጦ እነሱ ምን የሚል ቅብ ይቀቡታል? አንድነት በሚል ስም ይሄንን አልፈውት ይሄዳሉ ባላየ ባልሰማ። ስለዚህ ይሄ ነው እንግዲህ የኢኽዋኖች ከባዱ ጥፋታቸው ማለት ነው። የኢትዮጵያ ሙስሊም ከኢኽዋን አልሙስሊሚን የጥመት ቡድን በፊት ምን ይመስል ነበር? ኢትዮጵያ እንደምትታወቀው ሀበሻ የምትባለዋ ዳሩል ሂጅረተይን ሁለት ጊዜ ሶሃባዎች የተሰደዱባት ሀገር ናት። ከምንም በፊት ማስተካከል ያለብን ማለት ነው አብዛኛው ሙስሊም ዘንድ እስልምናን ነብዩ ሙሐመድ ጀመረው ብለው ያስባሉ። ይህ በፍጹም ስህተት ነው። እስልምናን ነብዩ ሙሐመድ አልጀመሩትም። እስልምና የነብያት ሁሉ ሃይማኖት ነው። አላሁ ሱብሓነሁ ወተዓላ ለባሪያዎቹ የደነገገው ብቸኛ ትክክለኛ ሃይማኖት እስልምና ብቻ ነው። ይሰመርበት። ይሄ ነብዩ ሙሐመድ የመጨረሻ መልእክተኛ ሆነው ይህ እስልምና ከተበረዘ በኋላ ሊያስተካክሉት እስከ የውመል ቂያማም ድረስ እሱ መመሪያ ይሆን ዘንድ ይፋ ሊያደርጉ አዋጁን ይዘው መጡ። በዚህ ሰዓት መከራ ደረሰባቸው። ሁለት ጊዜ ሶሃባዎች ወደ ሀበሻ ምድር ተሰደዱ። ስለዚህ እኛ የምናውቀው ትክክለኛ የኢትዮጵያ ሙስሊምም ይሁን የዓለም ሙስሊም ሊከተል የሚገባው ሶሃባዎች ሁለት ጊዜ ይዘውት ወደ ኢትዮጵያ የመጡትን ትክክለኛ እስልምና ብቻ ነው። በጊዜ ብዛት ሱፊያ የሚባል ነገር መጣ ሀገራችን ላይ ማለት ነው። ይህም የጥመት ቡድን ነው። መጀመሪያ ብቻውን ሀቅ ነበረ። ከዛ በኋላ ሱፊያ መጣ። ከዛም በኋላ ይሄ የጥመት ቡድን ጉልበት እያገኘ ጉልበት እያገኘ ጉልበት እያገኘ ሄደ። ከዘመን ዘመን ይለያያል። የሐቅ ባንዲራ ድጋሚ በየዘመኑ ይውለበለባል። ተከታዮቹ ጥቂት ቢሆኑም ማለት ነው። ከኢኽዋን በፊት ኢትዮጵያ ውስጥ የሚታወቀው አንደኛ የሐቋን ባንዲራ የሚያውለበልቡት አህለ ሱነቲ ወልጀማዓ አሰለፊዩን ሲሆኑ ሁለተኛዎቹ ደግሞ ሱፊዮች ናቸው። ከዛስ ኢኽዋኖች ብቅ አሉ። ምን ሊያደርጉ? ወደ ተውሂድ ላይ የነበሩ ሰዎች አህለ ሱናዎች ዳዕዋ እያደረጉ ከሱፊያ ብዙ ሰው ይዘው በነበረበት ወቅት ላይ ሱፊያ ላይ የነበሩ ጫት ቃሚዎች፣ ጥንቆላ የመሳሰለው መጥፋት ከጀመረ፣ ቀብር አምልኮ መጥፋት ከጀመረ በኋላ ኢኽዋኖች ይህንን ዳዕዋ ሊያቋርጡ መጡ። ተውሂድ ላይ ዳዕዋ ሲያደርጉ የነበሩ ሰዎችን በጥቅማ ጥቅም በመያዝ በመደለል ምን አደረጉ ማለት ነው? አላሸቋቸው። ከዛም በኋላ ወደ ሌላ አካሄድ ተሄደ ማለት ነው። ወደ ጥፋት ገቡ። ቀጥታ ወደ ዛሬው አርስታችን ስንገባ ኢኽዋኖችና ውሸታቸው ምንድን ነበር? ኢኽዋኖች ከመጡ በኋላ ያነሷቸው ቅጥፈቶች ማለት ነው። አሁን ባለንበት ወቅት ከሚነዙት ቅጥፈት ውስጥ አንዱ ምንድነው? ሰለፍዮች የኢህአዲግ ቅጥረኞች ናቸው፣ ካድሬዎች ናቸው ነው አይደል የሚሉት። ባላህ ፍቃድ እስቲ የኢኽዋኖችን ታሪክ ወደ ኋላ መለስ ስንበልና ከ1997ቱ እስካሁን እስካለንበት ድረስ ምን ሁኔታ ላይ ነው ያሉት? አንደኛ ከፊሎች ከኢህአዲግ ጋር ከመጣላታቸው በፊት ምንድን ነበር የነበራቸው የፖለቲካ ሁኔታ? አቡበከር አህመድ እንደሚታወቀው ከዚህ ከአህባሹ የጥመት መጅሊስ በፊት የነበረው የሱፊያው የጥመት መጅሊስ ነው። እዛ መጅሊስ ውስጥ አቡበከር አህመድ የደሴው መጅሊስ ማለት ነው ጸሐፊ ሆኖ ይሰራ ነበር። ምን ሰርቷል? ሽርክን ተዋግቷል። ወሎ ውስጥ ያሉትን ቢድዓዎች እንዲቆሙ ዳዕዋ አድርጓል። በፍጹም በል እንዲያው ዳዕዋም ይከለክል ነበር። ሰዎች ለዳዕዋ ወደ ደሴ ሲሄዱ የከለከለበት ሁኔታ አለ። ይሄው እንደሚከተለው ሼክ ሙሐመድ አወል ሰዒድ ሐፊዘሁላህ እንዲህ ያስቀምጡታል ማለት ነው።
ታዝናለህ ማለት ነው። እና ደሴ ላይ የተሰራውን አላ ኩሊ ሃል የደሴው ሌላ case አለ፣ የሁሉም ሌላ case አለ።
ደሴ ደግሞ እንዲሁ ሰርተዋል።
ኧረ ያ ለጢፍ እንደዚህ ሲባል አንድ ዳዒ ወደ ደሴ ሂዶ አዲስ መጅሊስ ተመርጦ ዳዕዋ ሊያደርግ ሲሉ አገዳቸው። ለምንድን ነው የምታግዳቸው አልኩት። አሁን ሱፍያውንና ሰለፍያውን በማስታረቅ ሂደት ላይ ያለ ባል ሳያገኝ ዳዕዋ አናስደርግም አለ። ያን ግን አሁን እስር ቤት ነው። ያን እንዲህ ያለው ይሄንን እኔን ያለኝ ይሄን በጆሮ እኔን ያለኝ ለምንድን ነው ሸገሌ ዳዕዋ የማያረጉት ብዬ ሼህ አብዱል ባሲጥ የሚባሉት በዛ ዙሮ ዳዕዋ ላይ ያደርጉ ሄደው ነበር።
ይሄን ባዩ
እንዲታገዱ ያሉ ጊዜና ጠየቁት። ለምንድን ነው ዳዕዋ የማያረጉት? እንዴ ዳዕዋ ያላረጉ ይሄ ሰውዬ ወይ ላያረጉ ነው ያለኝ። ግን አይ እኔ በመጅሊሱ ስለሆነ ይሄ ለመስለሐ ነው፣ ለአጠቃላይ መስለሐ ነው፣ ለኡማው ነው የሚሉት። ኡማ የሚባል ነገር አላቸው። ለኡማ ለማን ኡማ? ዳዕዋው ስለ ኡማው አይደል? ዳዕዋው የኡማው አይደለም እንዴ? እኔን ያለኝ ነው የምልህ።
ለእርሶ ነው እንግዲህ ያለው፣ ሰውም አይደለም የሰው
ለራሴ ነው ያለኝ። ደግሞ ሰውየው ታገድኩ ብሎ የነገሩ ሼህ አብዱል ባሲጥ ናቸው ራሳቸው። ያኛውን ስሙን አላነሳውም። ተው ይሄን አሁን ቅንጭላቴ ላይ ያለ እንደገና ደግሞ እንትን ሲባል ያ ትዝ ይለኝ የለም እንዴ ምን ሲል የነበረ ነው?
ምን ሲል የነበረ ሰው ነው ዛሬ
አሁን ዛሬ እንዴት ምንድን እያለ ነው? ሁኔታዎች አጢፋህን ስሜት የሚነኩ ነገሮች ቢኖሩም የተሰራው ስራ ግን በኢስላም ላይ በዳዕዋው እንቅስቃሴ ላይ ለማሰናከል ያንን ጉዳይ አቂዳ አቂዳ ትላላችሁ። አሁን ኡማው አንድነቱ ነው የሚፈለገው ምንድነው? አሁን አቂዳ አቂዳ ትላለህ። ይሄ ሁሉ ቅድም የተባለው ሽርክ ባገሩ ላይ አለ። ይሄ ሁሉ ዋቂው ተጨባጩ ሽርኩ እያለ አቂዳ አቂዳ መባል ይበዛል ሲያንስ ነው። እና ይሄን ስነግርህ እኔ በአካል ያየሁትን መተከልም ሳነሳ ውሸት አይደለም።
እንደው ማጋነንም አይደለም። እነሱም ያውቁታል ቢሰሙት አሁን የሚባለው ነገር ያውቁታል። እንደዚህ የተሰራውንም ያውቁታል።
ተመልከቱ፣ አቡበከር አህመድ ማለት እንግዲህ ይሄ ነው ማለት ነው። ሐሰን ታጁ ደግሞ የተባለው አላህ ይምራውና ምን ያደርግ ነበር? አርከበ ቁባ የተባለው የኢህአዴግ ባለስልጣን አዲስ አበባ ስብሰባ አዳራሽ ላይ ባደረገው ንግግር ላይ ሐሰን ታጁ አጠገቡ ተቀምጦ ደግሞ ከቁርአን ምን ይፈልግለት ነበር? ለሱም የሚሆን ማስረጃ ወይም የአርከበ ቁባይ ንግግር የሚደግፍ ንግግር ይጠቀምለት ነበር ማለት ነው። እንደሚታወቀው የኢህአዴግ አርማ ንብ ነው። ምን ይሉ ነበር ኢኽዋኖች? ቁርአን ላይም እኮ ስለ ንብ ተጠቅሷል ይላሉ። ስለ ንቧ የመጣው ምዕራፍ እሱን ሁሉ ኢህአዴግ እንዲመረጥ ይጠቀሙለት ነበር ማለት ነው። ሲቀጥሉ ምን ይሉ ነበር? ቅንጅትን አስመልክቶ ቅንጅት ለኦሮሞና ለሙስሊሙ አይሆንም ይሉ ነበር። ይሄንን ምክንያት አለኝ ከኢህአዴግ ጋር ከተኳረፉ በኋላ የሚለው አርዕስት ላይ ድጋሚ ያመጣዋለሁ ማለት ነው። ሌላው እነ ኢቲቪ የድሮ ማለት ነው፣ አሁን ኢቢሲ የሚባለው፣ እነ ሬዲዮ ፋና የኢኽዋኖች መተንፈሻ ነበሩ። ሰባተኛ የሚሊኒየሙ ስምምነት ብለው ከበፊቱ የሱፍያ መጅሊስ ጋር ኢኽዋኖች አብረው ሆነው ሱናን መጥተዋል። ሰዎች የመውሊድን ቢድዓነት አውቀው ቀጥ ካሉ በኋላ አንድነት በሚል ስም መዘጋጃ ቤት ተሰብስበው የተፈራረሙት የቅጥፈት ሰነድ አለ ማለት ነው። አነብላችኋለሁ ማስረጃ ይሆን ዘንድ፣ እያንዳንዱንም ነገር በማስረጃ ስለሆነ መናገር ያለብን ማለት ነው። የአዲስ አበባ አሊሞች የጋራ መድረክ አባላት የስምምነት ሰነድ ይላል። እኛ ስማችን ፊርማችንን በዚህ ሰነድ መጨረሻ ያኖርን በአዲስ አበባ የምንኖር አሊሞች በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አስተናባሪነት የጋራ መድረክ ፈጥረን መወያየት ከጀመረን ጊዜ አንስቶ እስከ መጋቢት 3 ቀን 2000 አያሌ ስብሰባዎችን አድርገናል ይላል። እዚህ ውስጥ ካነሷቸው ነጥቦች ውስጥ ዋና መፈልግበትን ለዚህ አርዕስት ልምጣበት። አምስተኛ ነጥብ ላይ ምን ይላል? በየመስጂዱ የሚሰጡ ዳዕዋዎች ልዩነት የሚያስነሱ ነጥቦች ርዕስ ሆነው እንዳይቀርቡ በጋራ እናደርጋለን አሉ። ኺላፍ ባለባቸው ነጥቦች ዙሪያ ጥያቄ ከተነሳም አንዱን ከሌላው በማያበላልጥ መልክ መልስ እንዲሰጥባቸው ማድረግ እንደሚገባ ተማምነን ይህንኑ በጋራ ለማስተግበር ተስማምተናል አሉ። ስለዚህ ስለ መውሊድ፣ ስለ ሽርክ፣ ከአላህ ውጭ ስለ መለመን እነዚህ ኺላፍ ናቸው ሱፊዮች ዘንድ ኢኽዋኖችም ዘንድ ማለት መነሳት የሌለባቸው አርስቶች ናቸው። ስለዚህ ምን ይደረጋል ማለት ነው? እነዚህ የኺላፍ ልዩነት ናቸው። ዳዕዋዎች ልዩነት የሚያስነሱ ነጥቦች ርዕስ ሆነው እንዳይቀርቡ በጋራ እናደርጋለን ብለው ተስማሙ ማለት ነው። ስድስተኛ ነጥብ ላይ አጂብ የሆነ አስገራሚ ነገር ሰርተዋል። ከባድ ጥፋት ማለት ነው። የነቢያችን ሰለላሁ ዐለይሂ ወሰለም መውሊድ አከባበር ስነ ስርዓት ብሔራዊ በዓልነቱ ታውቆ ይከበራል አሉ። ስለ በዓሉም ሆነ የነቢዩን ሲራ አስመልክቶ የሚሰጡ ትምህርቶች በሁሉም ወገኖች ያለ ተብዲዕ፣ ያለ ተፍሲቅ፣ ያለ ተሽሪክና ያለ ተክፊር እንዲከናወኑ ለማድረግ በጋራ እንሰራለን አሉ። ተመልከቱ፣ በዓሉ ራሱ ምንድነው? ቢድዓ ነው። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ አልሰጡበትም። የኛ ትእዛዝ የሌለበትን ስራ የሰራ ሰው ስራው ተመላሽ ነው ብለዋል። ማን? ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ነበር ዓላማቸው። የለፉለትም ለዚሁ ተግባር ነበር። ስማቸው እነማን እነማን ተጠቅሷል? ሐጅ ዑመር እድሪስ ዘለቀ፣ ዶክተር ጄላን ኸድር፣ ሙሐመድ ዘይን ዘህረዲን፣ ሙሐመድ ሲራጅ፣ ጣሃ ሙሐመድ ሀሩን። ተመልከቱ እንግዲህ ዛሬ ኮማንደር ጣሃ የሚሉት ትላንት ምናቸው ነበር ማለት ነው? ጓደኛቸው ነበር። አብሮ ምን ይደረግለት ነበር ማለት ነው? አብሮ አንድነት የሚሉት ላይ ተፈራርሟል ማለት ነው። ከዚህም አልፎ ቲቪ አፍሪካ ላይ ሁሉ ያቀርቡት ነበር። ዛሬ ደግሞ ፖለቲካ አጣልቷቸው ኮማንደር ጣሃ ይሉታል ማለት ነው። እነ ሼህ መከተ ሙሄ፣ ሐሰን ታጁ፣ ሱልጣን ሐጂ አማን፣ ሙሐመድ አብዱ ኢስማኤል፣ ሙሐመድ ሐሚዲን፣ አብደላህ ኸድር። ተመልከቱ እነዚህ ሁሉ ሰዎች ምን ሲያደርጉ ነበር ማለት ነው? ትላንትና ይህን ሲሰሩ ነበር ማለት ነው። እንቀጥል። ይሄ እንግዲህ ከኢህአዴግ ጋር ከፊሎቹ ከመኳረፋቸው በፊት ነበር አይደል? አሁን ደግሞ ከኢህአዴግ ጋር ተኳረፉ። ከዛስ አህባሽ መጅሊሱን ሲይዝ ተቃውሞ ሰልፍ ሲነሳ ከግርግር የሚያተርፉት ኢኽዋኖች ብቅ አሉና ራሳቸውን ከፊት አስቀመጡ። ለዚህም ደግሞ ማስረጃው ከሱና ወንድሞች አንዱ ተሸውዶ ማለት ነው ከኢኽዋኖች ጋር አወሊያ ይሄድ ነበር። አወሊያ የሚጠራው ሰልፍ ላይ ማለት ነው። ያሲን ኑሩ ምን እንዳለው ሲነግረኝ እንዲያስቀምጠዋለሁ። ያሲን ኑሩ ምን አለው ለዚህ ወንድም? ወጣቱን ይዛችሁብን ነበር፣ አሁን ተረክበናችኋል፣ የምንፈልገውንም መንሃጅ ጭነንበታል። ኢኽዋን ነኝ እንዲል ግን አንጠብቅም አለ። ትላንት ቂርአት ላይ የነበረ ኢኽዋኖችን አልሰማም ይል የነበረ ወጣት ከፊል ሰለፊዮች ባደረጉት ዝምታ ማለት ነው ሐቅን ከመግለጽ ወደ ኋላ ሲሉ ሰለፊዮች ይህንን ነገር ከፊሎቹም ገብተውበት ነበር። አላህ ያጸናቸው ሲቀሩ ማለት ነው። አላሁ ሱብሓነሁ ወተዓላ በፈተና ሰዓት ሐቁን ከሚናገሩ ሰዎች አላህ ያድርገን ማለት ነው። ኢኽዋኖች ይህንን ሰልፍ ተጠቅመው በተስማማንበት እንተጋገዝ፣ በተለያየንበት ምክንያት እንሰጣጥ የሚለውን መፈክራቸውን ተጠቅመው ድምጻችን ይሰማ የሚባል ማንነቱ የማይታወቅ አካል ብቅ አለ። ምን ሲሉም ጠሩት? አሚሬ ወይንም አሚራችን ሲሉ ጠሩት። ሙስሊሞች በነገራችን ላይ የማያውቁት አሚር ኖሯቸው አያውቅም። ድምጻችን ይሰማ ከሚለፋላቸው ዋና ተግባሮች ውስጥ አሻኢራ የተባለው የጥመት ቡድን እንዳይነካ፣ የአላህ ስምና ባህሪያትን፣ መውሊድን ጥቃቅን አርስቶች ናቸው፣ ለዘመናት ኺላፍ የነበረባቸው ናቸው ብሎ እነዚህን አርስቶች ማስተኛትና ምን ማድረግ፣ እነዚህን አርስቶች የሚቃወሙ ሰዎችን መቃወም ማለት ነው። ለዚህ ማስረጃው አህባሽ የሚል መጽሐፍ አህመዲን ጀበል እንደጻፈ ይታወቃል። አህመዲን ጀበል እዛ መጽሐፍ ውስጥ ምን አድርጓል? አላሁ ሱብሓነሁ ወተዓላ ከስር በሰላም ያስፈታውና እዛ ውስጥ አህባሾች አቂዳቸውን የቀረጹበትን ከምንጩ የጠጡበትን አሻኢራ የተባለውን የጥመት መንገድ አጋልጧል። ድምጻችን ይሰማ፣ አሻኢራን እንዳይነካ ከለላ ይሰጥ የለ። ለዚህም ማስረጃው አቡበከር አህመድ አወሊያ ላይ ተነስቶ ምን አለ? አህመድ ዲን ጀበል የጻፈው መጽሐፍ እኛን አይወክልንም፣ ኮሚቴውን አይወክልም አለ። እነ ሐሰን ታጁ ደግሞ የአሻኢራ ደጋፊ ናቸው። ምን አሉ? እኛም እኮ ረድ መጽሐፍ አያቅተንም ነበር ብሎ እስከ መዛት ሁሉ ድረስ ደረሰ ማለት ነው። ስለዚህ ስብስቡ ራሱ በሐቅ ላይ የተሰበሰቡ ሰዎች ሳይሆኑ እንዲህ የተምታታባቸው ናቸው። ተመልከቱ፣ አህመድ ዲን ጀበል ከጻፈው አህባሽ ከሚለው መጽሐፍ አስጠንቅቀዋል ማለት ነው። ለምን አህባሽን ብቻ አይደለም እሱ የመታው፣ ማንንም ጭምር ነው። አህባሾች እምነታቸውን የቀዱበትን አሻኢራን ጭምር ማለት ነው። ከዛም ቀጠሉና አንድነትና ሰደቃ በሚል በየመስጂዱ ሳንቲም እየሰበሰቡ በሬ እየታረደ መብላት ማለት ነው። ተመልከቱ፣ በእምነቱ አንድ ያልሆነ ሰው በአጥንት ወይም ደግሞ የበሬ ስጋ በመብላት አንድ ይሆናል የሚል ዲን እኮ የለም። መጀመሪያውኑ አንድ ላይ ያረገን የሚችለውን አቂዳ አንድ ላይ ያረጋቸው አልቻለም። አህባሽን ለአቂዳው ሲሉ ሊዋጉት አልቻሉ። በማስረጃ እንመጣለን። ለዚህም ሐሰን ታጁ የተባለው የቢድዓ ካዝና ከበድሩ ሁሴን ጋር፣ ይሄም በድሩ ሁሴንም ለቢድዓ ጠበቃ ነው። ከዚህ በፊት ጠቅሻለሁ። ከኔ ጋር ሲወያይ ሶሃባ የሚሳደበውን ሰይድ ቁጡብ ኪታቡን ገልጬ ሳሳየው አምኖ እንደመቀበልና ከሰይድ ቁጡብ እንደማስጠንቀቅ ለኔ ያለኝ ምንድነው? ይቅርታ አድርግልኝ ሀቢቢ፣ ለሰይድ ቁጡብ በጣም positive ስለሆንኩ ያንተን ያህል አልተሰማኝም ነው ያለኝ። እንቀጥል። ሐሰን ታጁ ከበድሩ ሁሴን ጋር ባቲ ድረስ ሄደው አንድነትና ሰደቃ ብለው ሰውን መፈክር ሲያስብሉ ነበር። ሲናገሩ ከነበረው መፈክር ውስጥ ሱብሃንአላህ በድሩ ሁሴን ምን አለ? ሲንና ሷድ አይለዩንም አለ። ሲንና ሷድ ማንና ማንን ለማለት ነው? ሰለፊያና ሱፊያ አይለዩንም አለ። መጀመሪያ መቼ አንድ ሆኑና ነው አይለዩንም የሚባለው? ተለያይተዋል እኮ። የጥንት የጠዋቷን እስልምና የሚከተሉ ሰዎች መጤውን መንገድ ከሚከተሉት ጋር አበደን ከላ አብረው ሊሆኑ አይችሉም። መድረክ ላይ ሆኖ ደግሞ መፈክር ሲያስብል ከነበረው ወጣት አንዱ ምን ይላል? ሱፊዮች አባቶቻችን ናቸው ይላል። የኛ አባቶች ማለት የጥንት የጠዋቷን ትክክለኛዋን እስልምና ከመካ ወደ ኢትዮጵያ ይዘው የተሰደዱት ሰለፎቻችን አበው ማለት ሶሃባዎች ናቸው እንጂ ሌላ አይደሉም። ኡማውን ከትክክለኛ አስተምሮት ማራቅና አንድነት በሚል ስም ሽርክን፣ ቢድዓን፣ ፊልምን፣ ድራማን፣ ነሺዳን የመሳሰሉትን ማስፋፋት። በዚች 5ና 6 ዓመት ውስጥ ሰልፍ እየተባለ ሰዎች ቁርአን እንዳይቀሩ በረመዳን እንኳን ማለት ነው ፊልም ሲያዩ ነበር ማለት ነው። ሌላው አንድነት በሚል ስም ከአህባሽ ውጭ ያሉ የጥመት ቡድኖች የሚሰሩትን ሁሉ ጥመት ዝም ማለት፣ እነሱን የሚነካ ለምሳሌ ሱፊያን፣ አሻኢራን የሚነካን ሰው፣ እነሱን ያጋለጠን ሰው ስም መስጠት አንድነታችንን ይበትንብናል ብለው ስለሚገምቱ የመንግስት ቅጥረኛ ናቸው፣ እነዚህ እኮ የይሁዳ ቅጥረኞች ናቸው፣ ለኢትዮጵያ ሙስሊም ጸሮች ናቸው የሚል ስም መለጠፍ። ከፊሎቹም ከኢህአዴግ ውጭ ካሉ የፖለቲካ ፓርቲዎች ጋር አብረው ሁሉ ተሰለፉ ማለት ነው። ስለዚህ ሁለት ቦታ ነው ያየነው፣ ከኢህአዴግ ጋር ከመኳረፋቸው በፊትና ከኢህአዴግ ጋር ከተኳረፉ በኋላ ማለት ነው። ሰልፉ የጀመረ ሰሞን ምን አሉ? እኛ ሚሊዮኖች ነን፣ መውሊድ አይለያየንምና የመሳሰለውን መፈክር ለፈፉ ማለት ነው። የኢኽዋኖችን ተንኮል የተረዱ ሰለፊ ወንድሞች ባላህ ፍቃድ ኢኽዋኖች አህባሽን የሚቃወሙት ለአቂዳው አይደለም። ለአቂዳው ቢሆን ኖሮማ መጠቅሳቸው ማስረጃዎች አሉ። ለአቂዳው ቢሆን ኖሮ አቂዳን ባስተማሩ ነበር። ስለ አቂዳ ሲነሳ ነው የሚበረግጉት፣ አሻኢራ ሲጋለጥ ነው የሚበረግጉት ብለው በሰፊው ምን አደረጉ ማለት ነው? ለህዝቡ አስጠነቀቁ። አሁንም ደግመዋለሁ፣ ኢኽዋኖች እውነት አህባሽ ይዞ የመጣው ኩፍር ሽርክ ቢያሳስባቸው ኖሮ ለአሜሪካ ኤምባሲ ከበፊቱ የሱፊያ የጥመት መጅሊስ የተጻፈው ባሳበዳቸው ነበር። አነበዋለሁ ዛሬ ቀን 13 5ኛ ወር 2000 ዓመተ ምህረት ለአሜሪካ ኤምባሲ አዲስ አበባ፣ ጉዳዩ እያደረጉልን ላለው ድጋፍ ምስጋና ማቅረብን ይመለከታል አለ። ይሄን የጻፈው ማን ነው? ኤልያስ ሬድማን ሰይድ የተባለው በዛ ሰዓት የመጅሊስ ምክትል ፕሬዝዳንት የነበረው ሰው ማለት ነው። የእስልምና ሃይማኖት ተከታዮች ብቸኛ ተወካይ የሆነው ጠቅላይ ምክር ቤቱ በኢትዮጵያ ወሃቢዮችን ለማጥፋትና በወሃቢዮች ጫና እየተዳከሙ የመጡትን የመሻይኾቻችንን የአውሊያዎቻችንን ቀብር ሙስሊሙ እንዲዘይርና እንደከዚህ ቀደሙ ትኩረት እንዲያገኝ በጋራ እየሰራን መሆኑ ይታወቃል። እንግዲህ የበፊቱ መጅሊስ ከማን ጋር? ከአሜሪካ ኤምባሲ ጋር አብሮ ይሰራ ነበር። ምን ለማድረግ? ቀብር አምልኮ ድጋሚ እንዲስፋፋ። ለዚህም እስካሁን ለድሬ ሼክ ሁሴን በዓለም አራተኛው ቅዱስ ስፍራ በነጃሺ መስጂድ ያደረግናቸው አብይ ምስክሮች ናቸው። ክቡር አምባሳደሩም የሱፊያ ኢስላማዊ ኮሌጅ በአዲስ አበባና በትግራይ ነጃሺ ሊከፍቱልን ቃል መግባታቸውን ታሪካዊና ፈጽሞ የማይረሳ ነው። እኔና የሥራ ባልደረቦቼ ጠቅላይ ምክር ቤቱ በሙስሊሞች ምዕመናን ዘንድ ያለንን ተቀባይነት ለማጎልበት ለምናደርገው እንቅስቃሴ ኤምባሲ ከማማከር ጀምሮ ሙሉ ወጪን እስከ መሸፈን የደረሰ ታላቅ ታሪካዊ ውለታን እየዋለልን ይገኛል። አክራሪነትን ለመዋጋት ያለንን የጠበቀ ቁርጠኝነት ዳግም እያረጋገጥን ኤምባሲው የሚያደርግልንን ድጋፍ ይቀጥል ዘንድ እየጠየቅኩ ለእስከዛሬው ከልብ ምስጋናዬን አቀርባለሁ አለ። እቺን ዝም ነው ያሉት። አንድ በሉልኝ። ሁለተኛ አሁን በዚህ ሰዓት ራሱ ማለት ነው ቱርኮች ምን እያደረጉ ነው? ነጃሺን ያደሱት ቱርኮች ናቸው። አንድም ቀን ድምጻችን ይሰማ ተቃውሟቸው አያውቅም። ይሄው እነ ኤልያስ ሬድማን ይህንን ሽርክ ሲያስፋፉ ማለት ነው፣ ቀብር አምልኮን ከአሜሪካ ኤምባሲ ጋር አብረው ተባብረው፣ እኔ አስታውሳለሁ "What did the Obama administration do for the Ethiopian Muslim" ብሎ መጽሔት ተዘጋጅቶ ነበር። የኦባማ አስተዳደር ለኢትዮጵያ ሙስሊሞች ምን ውለታ ዋለላቸው በሚል የኑር ሁሴን ቀብርን ቀለም የቀቡትን፣ መብራት ያስገቡለትን እንደ ውለታ ነበር የተናገሩት። ትንፍሽ አላሉም። ኢኽዋኖች ያኔ ትንፍሽ አላሉም ማለት ነው። ለምን ይሆን? ሌላው ከዚህ በፊት ማለት ነው አልቁድስ ጋዜጣ ከሚባለው ጋር ከመጣላታቸው በፊት አልቁድስ የነዚህ የቀጣፊዎች እርኩስ የሆኑትን ሶሃባ የሚሳደቡትን ሺዓዎች ማስታወቂያ ሲለቅ እና አቡበከር አህመድ ሌሎቹ እያዩ ዝም ነበር የሚሉት። የተጣሉት መቼ ነው? የአህባሽን ማስታወቂያ መልቀቅ ሲጀምር ማለት። ትግሉንም ግማሽ ድረስ አብሯቸው ሄዶ ነበር። ልክ እንደ ሐሰን ታጁ ተገነጠለባቸው እንጂ ማለት። ዶክተር ሰምሃር ተክሌ የተባለው ነሰም ኢስላም የሚል የጭንብል account የሚጠቀም የነበረው ዶክተር ሰምሃር ተክሌ ከኔና ከኢብን ሙነወር ጋር ሊወያይ መጣ። ኢንተርኔት ላይ የሚታወቀው ሰምሃር ተክሌ በሚል አይደለም፣ ነሰም ኢስላም በሚል ዋና እንግዲህ አቀንቃኛቸው ነው። ትግል እያለ ከሚጣሩት ውስጥ ነው። ልብ በሉ። ከኛ ጋር ሲወያይ ምን አለ? እንዴት በዚህ ሰዓት ስለ መንዙማ ሽርክ ታነሳለህ አለኝ። እኔ እንዴት በዚህ ሰዓት አላህ ከአርሽ በላይ ነው ትላለህ አለኝ።